ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንክሮች ይዤላችሁ መጥቻለሁ። ከኔ ጋር ቆይታ ስታደርጉ በዛሬው ዕለት በተለያዩ የእግር ኳስ ዓለም የተሰሙ ወሳኝ ስፖርታዊ ጥንክሮችን እንደሚከተለው አቀርባለሁ። አብራችሁኝ ቆዩ። በተንታኝነት እያገለገለ የሚገኘው የቀድሞ የአርሰናል ተጫዋች ኢያን ራይት ማንቸስተር ዩናይትድ በአሁኑ ደረጃ ያለው በብሩኖ ፈርናንዴዝ ብርታት መሆኑን ገልጿል። ኢያን ራይት እንደተናገረው ከሆነ ማንቸስተር ዩናይትድ እጅግ የሚያስቀይም የውድድር ዓመት እያሳለፈ ነው። ታዲያ ብሩኖ ፈርናንዴዝ ባይኖር ኖሮ ደግሞ ወራጅ ቀጠና የሆኑ ነበር በእርግጠኝነት ሲል ተናግሯል። ኢያን ራይት ሲናገርም ማንቸስተር ዩናይትድ ብሩኖ ፈርናንዴዝ ባይኖራቸው በዚህ ሰዓት በወራጅ ቀጠናው የሆኑ ነበር ሲል ተደምጧል። የቀያይ ሰይጣኖቹ አሰልጣኝ ሩበን አሞሪም ኢፕስዊች ታውንን 3-2 ካሸነፉበት ጨዋታ በኋላ ፈርናንዴዝ ወሳኝና የተለየ ተጫዋች ነው፣ ነገሮች ሲከብዱብን ይደርስልናል ሲሉ መናገራቸው ይታወሳል። ታዲያ የቀድሞ የአርሰናል ተጫዋች ፈርናንዴዝ ባይኖር ኖሮ ማንቸስተር ዩናይትድ ወራጅ ቀጠና ነበረ ሲል ተናግሯል። ማንቸስተር ዩናይትድ በአሁን ሰዓት በቱርክ ጋላታሳራይ እየተጫወተ የሚገኘውን ናይጄሪያዊውን አጥቂ ቪክተር ኦስሚንን ለማስፈረም ከፍተኛ ጥረት እያደረገ ነው። ከተጫዋቹ ወኪሎች ጋር እየተነጋገረ የሚገኘው ማንቸስተር ዩናይትድ በሚቀጥለው ክረምት የመጀመሪያ ዓላማው ቪክተር ኦስሚንን ወደ ኦልትራፎርድ ማምጣት እንደሆነ ተሰምቷል። አርሰናል የ sporting director ሊሾም ነው። አስፈላጊ ተጫዋቾችን አያስፈርምም፣ እንደዚሁም አመራሮች ለተጫዋች ማስፈረም ገንዘብ ማውጣት አይፈልጉም እየተባለ የሚተቸው አርሰናል ባለፉት ዓመታት የቀድሞ ተጫዋች የነበረውና የአርሰናል sporting director የነበረው ኤዱ ጋስፐር ከአርቴታ ጋር በመሆን በርካታ ወሳኝ ተጫዋቾችን ወደ አርሰናል በማምጣት ቁልፍ ሚና ከተጫወተ በኋላ ከአርሰናል ጋር መለየቱ ይታወሳል። ብራዚላዊው sporting director ኤዱ ጋስፐር ከአርሰናል ጋር ከተለያየ በኋላ ታዲያ አርሰናል በጥር የዝውውር መስኮት አንድም ተጫዋች አላስፈረመም። ታዲያ በአሁን ሰዓት በሚቀጥለው ወር አዲስ sporting director አርሰናሎች ለመሾም እንዳሰቡ ተገልጿል። መድፈኞቹ ከያዟቸው የ sporting ዳይሬክተሮች ስም ውስጥም በቅርቡ ከማንቸስተር ዩናይትድ የተሰናበቱት ዳን አሽዋርዝ አንዱ መሆናቸውን ዘ አትሌቲክስ ዘግበዋል። በተጨማሪም ጄሰን አይቶ፣ አንድሬ ቤርሳ፣ ሮቤርቶ ኦላቤና ቲያጎ ስኩሮ በመድፈኞቹ ዝርዝር ውስጥ ያሉ sporting director መሆናቸው ተነግሯል። የፒኤስጂው እግር ኳስ አማካሪ ሉዊስ ካምፖስ በአርሰናል ዝርዝር ውስጥ ከተያዙ የ sporting director መካከል ውስጥ አለመኖራቸው ሲዘገብ፣ ኤዱ ጋስፐርን የሚተካ ሁነኛ sporting director ለማምጣት መድፈኞቹ ከፍተኛ የሆነ የቤት ስራ ይጠብቃቸዋል ተብለዋል። አሌክሳንደር አርኖልድ ከሊቨርፑል ጋር ሊለቅ ይችላል ተባለ። የመርሲሳይዱ ክለብ ሊቨርፑል የመሐመድ ሳላና የቡድኑ አምበል ቨርጅል ቫንዳይክ ኮንትራትን ያራዝማሉ ተብሎ ሲጠበቅ ሁለቱም ተጫዋቾች በሊቨርፑል መቆየት እንደሚፈልጉ እንዲሁም ሊቨርፑል ውላቸውን ማራዘም እንደሚፈልግ ተዘግበዋል። ይሁን እንጂ በሁለቱም ተጫዋቾችና ሊቨርፑል መካከል እስካሁን ከስምምነት እንዳልደረሰ ተገልጿል። በሌላ በኩል የአሌክሳንደር አርኖልድ ሁኔታ ግን የተለየ መሆኑ ሲገለጽ ክረምት ላይ ሊቨርፑልን ይለቃል ተብሎ እንደሚጠበቅ ጋዜጠኛ ዴቪድ ኦርንስቴን ተናግሯል። አሌክሳንደር አርኖልድ ሪያል ማድሪድን መቀላቀል እንደሚፈልግ የተነገረ ሲሆን ከነ ጁድ ቤሊንግሃም ጋር በሎስ ብላንኮቹ ማሊያ መጫወት ይፈልጋል። ተጫዋቹ ወጣት መሆኑና በሪያል ማድሪድ ከፍተኛ ሁኔታ እየተፈለገ መሆኑ የኮንትራት ንግግሩ የተለየ እንዲሆን ያደረገው ሲሆን አርኖልድ ታዲያ ከሊቨርፑል ጋር ተለያይቶ የሪያል ማድሪድ ተጫዋች ይሆናል ተብሎ በክረምቱ እንደሚጠበቅ ነው የተዘገበው። ብራዚላዊው ኮከብ የፊት መስመር ተጫዋች ኔይማር ጁኒየር በሚቀጥለው ክረምት ወደ ባርሴሎና የመመለስ ፍላጎት እንዳለው ተገልጿል። ለልጅነት ክለቡ ሳንቶስ በመጫወት ላይ የሚገኘው ኔይማር ወደ ባርሴሎና የመመለስ ህልም እንዳለው ዘ አትሌቲክስ አስነብበዋል። በአሁኑ ሰዓት የካታላኑ ክለብ ባርሴሎና በዝውውሩ ጉዳይ ከኔይማር ወኪሎች ጋር ንግግር በማድረግ ላይ መሆናቸው ተጠቅሷል። ኔይማር በአሁኑ ሰዓት ትልቁ ዓላማ ወደ ባርሴሎና መመለስና በድጋሚ መጫወት ሲሆን በቀጣዩ የ2026 ዓለም ዋንጫ ውድድር ላይ ብራዚልን ወክሎ መሳለፍ ይፈልጋል። ታዲያ ኔይማር ጁኒየር ወደ ባርሴሎና ከተመለሰ በኋላ ብቃቱን በደንብ በማሳየት በሚቀጥለው ዓመት የብራዚልን ማሊያ በመልበስ ዓለም ዋንጫ ላይ መሳተፍ ይፈልጋል። ሳላህ ለባላንዶር ሁሉንም ያሟላል ሲል የቀድሞ የሊቨርፑል ተጫዋች ፋቢኒሆ ገልጿል። ሳላህ በዚህ ሰዓት የፕሪምየር ሊጉ ምርጥ ተጫዋች ነው ያለው ፋቢኒሆ እሱ በዚህ ዓመት ለባላንዶር ሽልማት ለመፎካከር ሁሉንም ያሟላል ብለዋል። ሁሉም አማራጮች ለሳላህ ክፍት ናቸው። በሳውዲ ሊግ ይፈለጋል። ሊቨርፑልም ውሉን ማራዘም ይፈልጋል። ትልልቅ ክለቦችም ሁኔታውን እየተከታተሉ ነው። ስለዚህ ሞሐመድ ሳላህ የሚስማማውን ማየት አለበት ሲል የቀድሞ የሊቨርፑልና የሳላህ የቡድን አጋር ፋቢኒሆ ተናግሯል።
አርሰናል ከባየር ሙኒክ ጋር ውሉ ያበቃውንና በባየር ሙኒክ ቤት የማይቀጥለውን ተጫዋች ጆሹዋ ኪሚችን ወደ መድፉ ቤት ማምጣት ይፈልጋል። መድፈኞቹ ጆሹዋ ኪሚችን በጥብቅ የሚፈልጉት ሲሆን ገና ካሁኑ ከወኪሎቹ ጋር መነጋገር እንደጀመሩ ነው የተዘገበው። ታዲያ አርሰናሎች ጆሹዋ ኪሚችን በክረምት የዝውውር መስኮት በመጀመሪያ ወደ ኤምሬትስ እንዲመጣ የሚፈልጉት ተጫዋች እንደሆነ ተዘግቧል። ሊቨርፑልንና እንደዚሁም የርገን ክሎፕን በመሳደባቸው ቪዲዮ የተለቀቀባቸው የቀድሞ የእንግሊዝ ዳኛ ዴቪድ ኩት ከስራቸው ታገዱ። የአውሮፓ እግር ኳስ ማህበር የቀድሞ የእንግሊዝ ፕሪምየር ሊግ ዳኛ ዴቪድ ኩት እስከ 2026 የውድድር ዘመን መጨረሻ ማገዱን በይፋ አስታውቋል። ዋና ዳኛው በቅርቡ በተሰራጨ የቪዲዮ ቅጂ ሊቨርፑልንና የርገን ክሎፕን ሲሳደቡ እንዲሁም አደንዛዥ እጽ ሲጠቀሙ ተስተውለው እንደነበር ይታወሳል። በዚህም ምክንያት የ49 ዓመቱ ዳኛ ዴቪድ ኩት ፕሪምየር ሊጉ ከስራቸው እንዳሰናበታቸው ሲታወቅ፣ የአውሮፓ እግር ኳስ ማህበር በበኩሉ ዳኛው ባሳዩት ያልተገባ ስነ ምግባር ለ2026 የውድድር ዓመት መጨረሻ ድረስ እንደሚያግዳቸው አስታውቋል። ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነበርኩ። የዕለቱን ወሳኝ ስፖርታዊ መረጃዎች ወደ እናንተ አደረስኩኝ። በየዕለቱ እንደዚህ አይነት ያማሩና ጣፋጭ ስፖርታዊ ጥንቅሮችን መስማት የምትፈልጉ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ የዜና ሰዓታችን ይህንን ይመስል ነበር። በሌላ ስፖርታዊ ዜና እስከምንገናኝ ሰላም ተመኘሁላችሁ።